በ3 ደቂቃ ውስጥ አንዲት እውነት። በራስህ ላይ ያለህ አመለካከት ባህሪህን ይወስናል። ባህሪህን ተመልከተውና በራስህ ላይ ያለህን አመለካከት በግልጽ ይጠቁምሃል። ከሰዎች ጋር ስትሆን የምትገልጠው ባህሪ በራስህ ላይ ያለህ አመለካከት ነጸብራቅ መሆኑን አትዘንጋ። ብቻህን ስትሆን ስለ ራስህ ስታስብ፣ ራስህን በመስታወት ስትመለከተው፣ እንዲሁም ስለ ራስህ የምታስበው በአጠቃላይ ምን እንደሆነ ተመልከተውና ትክክለኛውን በራስህ ያለውን ሐሳብ አግኘውና የባህሪህ ፍቺ እዛ ጋር ይገኛል። ለምሳሌ ጤናማ የሆነ በራስ መተማመን አመለካከት ያለው ሰው የሚገልጠው ባህሪና የዝቅተኝነት ስሜት ያለው ሰው የሚገልጠው ባህሪ አንድ አይደለም። ባህሪያቸውን የሚወስነው እዚህ ጋር ውስጣቸው ያለው በራሳቸው ላይ ያላቸው አመለካከት ስለሆነ ማለት ነው። አንዳንድ ምሳሌዎች ልናገር። እንደተገፋና እንደተናቀ ዝቅተኛ እንደሆነ የሚያስብ ሰው ማንም ሳይነካው ሰውን የሚነካና የሚተናኮስ ባህሪ ያዳብራል። ሰዎችን ገና ሲያይ እንደሚንቁት ስለሚያስብ ማለት ነው። ማንም ገፋው አልገፋው ምንም ለውጥ እንደማያመጣበት የሚያስብ ሰው ደግሞ ዓላማው ላይ የማተኮር ባህሪ ይታይበታል። ሌላ ምሳሌ፣ ለምንም ነገር ያለመመጠን ስሜት ያለበት ሰው የፍርሃትና የአይን አፋርነት ባህሪ ይወርሰዋል። በተቃራኒው የሚመጥን ማንነትና አመለካከት እንዳለው የሚያስብ ሰው ደፋርነትና ተግባቢነት ይኖረዋል። ሰዎች አይፈልጉኝም የሚል ስሜት ያለበት ሰው ለሁሉም ሰውና ለሁሉም ነገር እሺ ባይነትን ያጠቃዋል። ሰዎች በሱ ውስጥ ይኖራሉ፣ እንደፈለጉ ያደርጉታል። ተፈለገም አልተፈለገም ተረጋግቶ የሚኖር ሰው በተቃራኒው ያመነበትና ያላመነበትን በመለየት ሐሳቡን መግለጽ ችግር የለበትም። እሺ የሚባለውና እምቢ የሚባለውን ያውቃል። ተወዳድሮ ማሸነፍ እንደማይችል የሚያስብ ሰው አታላይ፣ አጭበርባሪ ይሆናል። ምንም ነገር ቢሆን ራሱን አሰልጥኖ መወዳደር እንደሚችል ያመነ ሰው ደግሞ ቀጥተኛና እውነተኛ ይሆናል። አያችሁ፣ በራሳችን ላይ ያለን አመለካከት ጤናማ ሲሆን ማህበራዊ ግንኙነታችንም እንደዚያው ጤናማ፣ ባህሪያችንም እንደዚያው ጤናማ። ማህበራዊ ህይወታችን እንዲስተካከል ከፈለግን መጀመሪያ ማስተካከል ያለብን በራሳችን ላይ ያለንን አመለካከት መሆኑን ማስታወስ አለብን። አመለካከታችንን በመለወጥ ባህሪያችንን መለወጥ እንችላለን። አመሰግናለሁ።